ማን አየልኝ የኔን? የስደት እንግልት ያደከመው ጎኔን፣ እምባ አልቆም ብሎት የበለዘው አይኔን፣ የነገን ብሩህ ቀን የተነጠቅኩ ህልሜን፣ በአረብ ሀገር ሴት የቀየሩት ስሜን፣ ፈረዱብኝ እንጂ ማን አየልኝ የኔን። የአካሌ መብረክረክ መቋቋም አቅቶት፣ እንደ ሰው መኖሩ ወጥቶ መግባት ናፍቆት፣ ውስጤን ገብቶ ገብቶ ተጠራቅሞ ብሶት፣ ትርጉም አልባ ሆኖ የምኖረው ህይወት። ከግዴታ ውጭ መብት መች ተሰጠኝ? በራስ መተማመን ጉልበቴ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁልኝ ጓደኞቼ? ብያላችሁበት ሰላማችሁ ብዝት ይበልልኝ ብያለሁኝ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ጠፍቻለሁ። ያው እንግዲህ ሐባይብ መጀመሪያ ቪዲዮን ከመጀመራችን በፊት like፣ share፣ subscribe በማድረግ እንድትጀምሩ በትህትና ጠይቃችኋለሁ። እንዲሁም ያላችሁን አስተያየት comment ላይ ጻፉልኝ። ዛሬ አብረን የምንሰራው ምሰጋአ ይሆናል ማለት ነው። ምሰጋአ ያው ደስ የሚል ምግብ ነው። በጣም ቀላል፣ ፈጣን፣ በጣም የሚጥም ነው። እንግዲህ እዚህ ጋር የሚያስፈልጉ ነገሮች የተቀቀለ አተር አለኝ፣ አለማድረግ ትችላላችሁ። እዚህ ጋር ደግሞ የፈረንጅ ቃሪያ፣ ቲማቲም፣ የተፈጨ ስጋ በዚህ መልኩ የተሰራው፣ ባደንጃል የተጠበሰ፣ እዚህ ጋር ደግሞ ሶስ አለኝ ማለት ነው። ሶስ normal sauce ነው ያዘጋጀውለትኝ። በዚህ ጋር ሐባይብ በነገራችን ላይ ምሰጋአ ስትሰሩ ድንችም ጠብሳችሁ መጨመር ትችላላችሁ። ምክንያቱም አንዳንዴ የሆነ እንደዚህ ልክ በዚህ በክቡ አድርጋችሁ ስታደርጉት በጣም ነው የሚጥመው። እኔ አንዳንዴ እሰራለሁኝ እንደዛና ድንቹ ራሱ ደስ የሚል ጣዕም ነው የሚኖረው ከባድንጃሉ ጋር ማለት ነው። በነገራችን ላይ ባድንጃል በጣም የምወደው ምግብ ነው እኔ ከአትክልቶች ማለት ነው። በተለይ ሰላጣ ላይ ምናምን እንደገና ደግሞ ፈታ ምናምን ሲሰራ ራሱ በጣም ነው የሚጥመው። ለማንኛውም በመጀመሪያ ያው ስኒያ ላይ አድርጌዋለሁኝ ባድንጃሉን። ከዛ ቀጥዬ የፈረንጅ ቃሪያውን ነው የማደርገው በዚህ መልኩ። ስጋውን በነገራችን ላይ የተፈጨውን ስጋ ያዘጋጀሁትኝ ያው ሽንኩርት፣ ነጭ ሽንኩርትና ቁንዶ በርበሬ እንደዚሁም ቀረፋ ብቻ ነው የጨመርኩበትኝ። ቪዲዮ እንዳይረዝም ስለፈለግኩኝ ነው። ልክ በዚህ መልኩ ካረኩኝ በኋላ አሁን የተፈጨውን ስጋ እንደዚህ አደርግበታለሁኝ ማለት ነው። ይሄኛው አሁን ሁሉም ነገር ይሄኛውም የተጠበሰ ነው፣ ስጋውም የበሰለ ነው። እዚህ ጋር አሁን ሁሉንም አንድ ላይ ማደርጋቸው የሁሉም ጣዕም በአንድ ላይ mix ሲሆን የተለየ ጣዕም ነው የሚሰጠውና ለዛ ነው ማለት ነው እንጂ ሁሉም የበሰለ ነው። አሁን already ተጠብሷል ባድንጃሉም ማለት ነው። በነገራችን ላይ በጣም ቀላልና ፈጣን ምግብ ነው። ደስ ይለኛል እኔ እሱ የሚሰራ ቀን በቃ እነሱም በጣም ይወዱታል። በጣም ደስ የሚል ምግብ ነው። ልክ በዚህ መልኩ ስጋውን ካደረኩኝ በኋላ መልሼ አሁንም አረንጓዴውን ቃሪያ እጨምርበታለሁኝ ከላይ። ከዛ ቁዝበራ በዚህ መልኩ ቁዝበራውንም ከጨመርኩኝ በኋላ ነው እንትኑን የማደርገው። አሁን ከዛ እዚህ ጋር ሶሱን እጨምርበታለሁኝ። በዚህ መልኩ ሶሱን ሁሉንም አዳርሼ ከጨመርኩበት በኋላ አተሩን የሚጨምርበት። በነገራችን ላይ ሀባይብ አተሩን አለመጨመር ትችላላችሁ። እኛ ጋር ስለሚወዱት ነው። ሐሙስ ይሉታል። ያው ሐሙስ መስሉግ የተቀቀለ የአተር ኬክ ነው። እነሱ ስለሚወዱት ነው፣ እንደ ምርጫችሁ። በነገራችን ላይ አንዳንድ ምግቦች ላይ የሚጨመረው የሚደረገው ሌላው ቦታ የሚደረገው ሁሉ እኛም የግድ ማድረግ አለብን ማለት አይደለም። ባለን ነገር መስራት እንችላለን። የግድ አይደለም ማለት ነው። የሌሉ ነገሮች የግድ አይደለም፣ ወይንም እኛም የማንፈልጋቸው ነገሮች መርጠን መተው እንችላለን ማለት ነው። አሁን ልክ በዚህ መልኩ ሁሉም ቦታ በደንብ አዳርሻለሁኝ። አሁን ሀባይብ ቁዝበራ እንደዚህ እጨምርበታለሁ። ትንሽ ቁዝበራ ከላይ። አሁን የጋለ ፍረን አለኝ። እንደዚህ ካዘጋጀ በኋላ ፍረን ውስጥ ነው የማስገባው። አሁን ከላይ እንደዚህ አተሩን እጨምርበታለሁኝ። ከላይ ብቻ ነው በቃ የተወሰነ አንድ እንትን ብቻ ማለት ነው። ከዛ ይሄንን እንደዚህ ካረኩ በኋላ ይሄን ቲማቲሙን ከላይ አደርግበታለሁኝ። ቲማቲሙም ደስ የሚል እንትን ጣዕም ይሰጠዋል። እዚህ ከላይ ሆኖ የበሰለው ከእንትኑ ጋር ሲበላ በጣም ነው ደስ የሚለው። ይሄው አሁን በዚህ መልኩ አዘጋጅቼዋለሁ። ከላይ አሁን ቁዝበራ እንደዚህ እነሰንስበትና ቁዝበራ ያው የድንብላል ቅጠል ነው በነገራችን ላይ ያው የማያውቀው ሰው የለም ብዬ ነው። በዚህ መልኩ ካዘጋጀሁት በኋላ አሁን እኔ ገና መጀመሪያ ይሄኛውን እንትን ከማለቴ በፊት ፍረን ለኩሻለሁኝ። የሞቀ ፍረን አለኝ። 180 ዲግሪ ላይ ነው። ለማንኛውም ያው እንደ ፍረናችሁ ይለያል። እኔ ጋ አሁን ይሄንን ግማሽ ሰዓት አስገባዋለሁኝ ፍረን ውስጥ ማለት ነው። ልክ ከላይ እንደዚህ ትንሽ ካስቀረሁት ሶስ ከላይ በዚህ መልኩ እንትን ብዬበታለሁኝ። ልክ በዚህ መልኩ ካረኩት አሁን ፍረን ውስጥ አስገባውና በስሎ ይሄው እንግዲህ ሐባይ መሰጋችን እንግዲህ ይህንን መስሎ ወጥቷል ማለት ነው። አያችሁት እንዴት እንደሚያምር እንዴት እንደሚጥም። እንግዲህ ሐባይቢ የዛሬው ስራችን ይህንን ይመስል ነበር ማለት ነው። ምሰጋ እንግዲህ በዚህ መልኩ ሰርታችሁ እናንተም ብሉ እላችኋለሁኝ። የዛሬው ቪዲዮ ይህንን ይመስል ነበረ። Like፣ share፣ subscribe፣ comment በማድረግ አበረታቱኝ እላለሁ። በያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።